ከቁርአንና ከሐዲስ የሚያወጡትን አረዳድ ቀለል ባለ መልኩ ኢንሻአላህ ዛሬ ለማየት እንሞክራለን። ለምን ብዙ ጊዜ የሆነ አንድ አዲስ ነገር ሲመጣ ወይም አዲስ ነገር ሲከሰት ከዓሊም፣ ከሳሌሕ፣ ከትልቅ ከተባሉ ዲኑ ላይ ትልቅ ቦታ ከደረሱ አንዳንድ ነገሮች ግር ይለናል። ምን የሚመጣ ጥያቄ ያለ ሁልጊዜ ይሄን ነገር እኮ ሰይድና አቡበከር ረዲየላሁ ዐንሁ አልሰሩትም፣ ሰይድና ዑመር አልሰሩትም፣ እንትና አልሰራውም፣ ሰሓባዎች አልሰሩትም። ስለዚህ እንዴት ይሄ ነገር የሚለውን ነገር ትንሽ ግልጽ የሚያደርግልን ወሳኝ ነጥብ ነው ዛሬ የምናወራው ቢኢዝኒላህ። አንደኛ ከሰሓባ ነው የምንጀምረው። ሰሓባ ሪድዋኑላህ ዐለይሂም አጅመዒን የተረዱት ከረሱላችን ሰለላሁ ዐለይሂ ወሰለም ወሳኝ ነገሮች አሉ። ከሱ ውስጥ ለእኛም በሐዲት የተዘገበልን ቁርአንም ላይ አላህ ጀለ ጀላሉ ያዘዘን ነገር ወማ አታኩም ረሱል ፈኹዙ፣ ሰይዳችን ሰለላሁ ዐለይሂ ወዐላ ወሰለም የበላያችን ቀልድ ያልሆኑ ቀላል ያልሆኑ ታላቅ ሰው እሳቸው ያደረጉትንና የሰሩትን ያዙ፣ አጥብቃችሁ ያዙ ተብለናል። ከዛ በኋላ ሁለተኛው part ምንድነው? ወማ ነሃኩም ዐንሁ ፈንተሁ፣ እሳቸው የከለከሏችሁን ደግሞ ተጠንቀቁ፣ እንዳትሰሩ፣ እንዳትቀርቡ በቁርአን ተነግሮናል። ረሱላችንም ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ነግረውናል። ኢነላሃ ፈረض ፈራኢድ፣ ፈርዶችን አነግሯችኋል። እነዛን ፈርዶችን መስራት አለብን፣ አትለፏቸው። ወሐደ ሑዱደን፣ ድንበሮችን አስቀምጧል። ፈላ ተንተሂኩሃ፣ ያን ድንበር አልፋችሁ አትቀመጡ፣ አትለፉ፣ አትሂዱ። ከዛ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? ወሰከተ ዐን አሽያአ ረሕመተን ቢኩም፣ ለእናንተ ረሕመት ተብሎ ብዙ ነገሮችን ጸጥ ብሏል፣ አልተናገረውም። ይህ ነገር ምንድን ነው? እሺ ጣፈንተው ምንድን ነው የሚደረገው? አዮ ሰሓባ ከእንደነዚህ አይነት ነገራቶች እንዳለ ከቁርአኑም ከሐዲሱም የተረዱት አንድ ወሳኝ ነገር ምንድን ነው? ከሳቸው የመጣን ነገር መያዝ፣ አጥብቆ መያዝ፣ እሳቸው የከለከሏቸውን ነገር ምን ማድረግ፣ መከልከል። ሌላ አንድ የቀረ ነገር አለ። እሺ አላዘዟቸውም፣ አልከለከሏቸውም፣ ጸጥ ያሉት ነገር አለ። ምንድን ነው ይህ ነገር ሁክሙ? ወደ የትኛው ይቀርባል ብሎ ሰሓባ ራሳቸው ይሞክሩ ነበረ። ብዙ ነገር ያልታዘዙትን ነገር አዲስ ነገር ግን በፍቅርና በክብር ምክንያት ሊያደርጉት ይችላሉ። መርሐባ ምሳሌ እንጥቀስ። ሰይድና ሙዓዝ ረዲየላሁ ዐንሁ ወደ ሻም ለንግድ ለምን ከሄደ በኋላ ሲመለስ ኢብን ሒባን እንደሚዘግቡት ሐዲሱን ሌሎችም አውጥተውታል ይሄን ሐዲስ። ከዛ ጉዞ ሲመለሱ ረሱላችን ጋር ሰላምታ ሊያደርጉ ሲገቡ ሱጁድ ወረዱ። ሱጁድ መውረድ በሸሪዓችን አይቻልም፣ ግልጽ ነው። ለክብርም ለምንም ተብሎ ለአንድ ሰው ሱጁድ መውረድን አላስተማሯቸውም። አዎ እንዴት ያላስተማሯቸውን ታዲያ ነገር ያደርጋል? ሱጁድ ወረደ። ሰላም ሊላቸው ጊዜ ምን አሉት? ما هذا يا ሙዓዝ፣ ይሄ ምንድን ነው ይሄ የምታደርገው ነገር ሲሏቸው፣ يا رسول الله እዛ እኔ ያየሁባቸው ማለት ነው የነ ኪስራ የነ ቀውሰ የነዛ ንጉሶች ይሰግዱላቸዋል ለክብር ብለው ማለት ነው። እርሶ ታዲያ ለክብር የተገቡ አይደሉ እንዴ ከነሱ የበለጡ ለምን ስጁድ አናደርግላችሁ ማለት ነው። አሃ ይሄ ነገር ሌላ መበላሸት ሳይሆን ክብር እሳቸውን ከፍ የማድረግ ነገር ያደረገው ነው። ምን አደረጉት? እነሱ ናቸው በቃ አዲስ የሚከሰትን ነገር ወይ right ያደርጉታል ወይ X ትክክል አይደለም ብለው ያስተካክሉታል። ሙዓዝ ተው ተው ተው፣ አንድ ሰው ለሰው እንዲሰግድ ባዝ ኖሮ እኮ ሚስት ለባሏ እንድትሰግድ አዛት ነበር። ስለዚህ እንደዚህ አይነት መስገድ በሸሪዓችን የለም ብለው ከለከሉት። طيب ሌላ ሐዲስ ላይ ይሃ ሰሓቢ መጣ፣ ሩኩዕ ላይ ደረሰ። ልክ ከሩኩዕ ሲነሱ የሆነ የአላህ ጀለ ጀላሉ ዋሪዳ የሚባለው ፍቅር የሚባለው አንዳንዴ ቀልብህ ላይ ይመጣና ምን ብለው ተናገረ ሰሓቢዩ? ለከል ሐምድ፣ ድምፁን ከፍ አድርጎ እኮ ነው። ለከል ሐምድ ሐምደን ከሲረን ጠይበን ሙባረከን ፊ፣ ብዙ የሆነ ምስጋና ላንተ ይገባ፣ ምርጥ የሆነ ምስጋና፣ የተባረከ ምስጋና ላንተ ይገባ። አላስተማሩትም፣ አያውቀውም ይሄን ነገር። እንደማያውቀው ደግሞ ደሊሉ ምንድነው? ከሰላት በኋላ ማን ነው ይሄን ያለው አሉ። መጀመሪያ ተሰሙ ያ ረሱላላህ እኔ ነኝ። ግን ያለበት ምክንያት ኸይር እንጂ ሌላን ነገር አልፈለኩም አላቸው። ኸይር ነገር ፈልጌ ነው ያልኩት። Right አደረጉት በአንዴው። ምን አሉ? አይ ቢض ወሰላሲን ከ30 በላይ ሰሓባዎች መላኢካዎችን አየው ሲሽቀዳደሙ ንግግር ምንድን ነው የሚያሳየን ይሄ ነገር? ሰሓባ የተከለከሉትን ነገር ይከለከላሉ። ነዓም፣ የታዘዙትን ይታዘዛሉ። ከዛ በኋላ ግን አንዳንድ ነገሮችን በጥቅሉ ኸይር ነገር ውስጥ ስለሚገባ ረሱላችን የዛ ሰዓት ስለ ኸይር ስራ ከኔ የበለጠ አንተ ታውቃለህ፣ ለአላህ ውዴታ ምስጋና ከኔ የበለጠ አንተ አመስጋኝ ነህ፣ እኔ ያልኩህን አታደርግም አላሉትም። እንደዚህ አይነት ዝግ መልስ፣ ድፍን መልስ የዓሊም የሙሐቂቅ የሸሪዓውን አረዳድ የሚረዳ መልስ አይደለም። ኸይር እኮ ነው አለ። ሌላው ምሳሌ ሰይዳችን ሰለላሁ ዐለይሂ ወሰለም ወደ አኺራ ሄዱ። ይሄ ምንድነው? እሳቸው ዘመንም እያሉ ያልተማሩትን ወይም አዲስ ነገር ግን ኸይር ስለሆነ ብቻ ሊያደርጉት ይችላሉ። ጥሩ ነው ብሎ አስበው ግን ያህን ነገር ሰይዳችን ጋር ሰለላሁ ዐለይሂ ወሰለም ይቀርብና ወይ ስህተት ነው እንዳታደርጉ ይሏቸዋል፣ ወይም ደግሞ ይሄ ትክክል ነው ችግር የለውም ይሏቸዋል። ጠይብ ሰይድና ዑመር አሳሰባቸው። ረሱላችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አንዳንድ ጦርነቶች ሰሓባዎች ላይ ከተከሰተ በኋላ ሰሓባዎች ብዙ ሐፊዘል ቁርአን ከተገደሉ በኋላ ይሄ ቁርአን ሊጠፋ ነው ፈራው ሚለው አሳሰባቸውና ሰይድና አቡበከር ጋር መጡ። ሰይድና አቡበከር ምን አሏቸው? በጣም ግድያ እየበዛ ነው የኛ ጀማዓ ላይ ጂሃድም ለምንም እየወጡ ሸሂድ ይሆናል። ቁርአን እንዳይጠፋ ፈርቻለሁ፣ ቢሰበሰብ ኸይር ነው፣ ይሄ መሰብሰብ አለበት ሲላቸው ደነገጡ። ሰይድና አቡበከር እንዴት ረሱላችን ያልሰሩ ይሰራሉ አሏቸው። በግልጽ ማለት ነው። እኔ ከሳቸው የበለጠ ለዲኑ አሳቢ ነኝ፣ እኔ ከሳቸው የበለጠ ለዲኑ ተንገብጋቢ ነኝ፣ እንዴት ብሎ ሲነግሯቸው ሰይድና ዑመር ወላሂ ሁወ ኸይር ኸይር እኮ ነው አሏቸው። ቀላል መልስ አይደል? አዎ አልሰሩትም ረሱላችን ሰለላሁ ዐለይሂ ወሰለም። አንዳንድ ኸይሮች በጊዜያቸው ላያስፈልግ ይችላል። በዛን ጊዜ በሰዓቱ ላይ ከጊዜ በኋላ ሊያስፈልግ ይችላል። ወላሂ ሁወ ኸይር ኸይር ሲሏቸው ፈማዛለ ሰይድና ዑመር ረዲየላሁ ዐንሁ እያናገራቸው እያናገራቸው ሐታ እንሸረሐ ሰድሩ አቡበክር፣ የሰይድና አቡበክር ረዲየላሁ ዐንሁ ቀልባቸው እንሽራህ ሆነ፣ ነገሩን አመኑበት። ሄደው ዘይድ ብን ሳቢትን ዙት ሲሉ ደነገጠ ዘይድ ብን ሳቢት፣ እንዴት ረሱላችን ያደረጉትን ነገር እሰራለሁ ሲሉ አሁን ሰይድ ራሳቸው ናቸው ላኪነሁ ኸይር ነው አሉት። ያኒ በየጊዜው የሚመጣ ኸይር አለ። ነዓም አዲስ የመጣን ነገር ከቁርአንና ከሐዲስ ጋር አቅርበህ ምንድነው የሚታየው ማለት ነው እንጂ ከቁርአን ጋር ይጋጫል ከሸሪዓ ጋር የሚጋጭ ነገር አለው የሚለውን ነው እንጂ no ሰሃባ አልሰራውም፣ ታቢዕ አልሰራውም፣ እናንተ ከነሱ የበለጠ እንደዚህ ናችሁ። ይሄ ሳይሆን መጀመሪያው ጋር ይጋጫል ወይስ አይጋጭም? ቢኢዝኒላህ ተዓላ በሚቀጥሉት ደርሶቻችን እናወራለን ብዙ ነገር ሰዋን ካነ መውሊዱ ምኑም። ዛሬ ግን ማውራት የምንፈልገው አዲስ መጤ ወይም ደግሞ ቢድዓ እንዴት ነው ዑለማ የሚያየው ወይስ ዝም ብሎ ዓመተ ናስ በሚሞላው ጭንቅላቱ በሚያውቀው ነገር ብቻ ነው እንደሚካሄደው? ኢማም ሻፊዒ ነፈዐና አላሁ ቢዑሉሚሂ ፊ ዳረይን አሚን ረዲየላሁ ዐንሁም። ሰይድ ኢማም ሻፊዒ በዘመናቸው ላይ አልሙሕደሳት ضርባን ይላሉ። ሐዲስ የሆኑ እንደ ድንገት የተከሰቱ ነገሮች ሁለት አይነቶች ናቸው ይላሉ። ነው ከቁርአን ከሐዲስ አተር ኢጅማዕ የሚጋጭ አዲስ መጤ ነገር ይሄ ضላላ ነው። ሁለተኛው ምንድነው? ከአስሉ ከሆኑት ጋር ማይጋጭ ነገር ግን በግልጽ ተነገረን፣ ላኪን በጥቅሉ ግን ቁርአንና ሐዲስን ማይጋጭ ቁርአንና ሐዲስ የሚደግፈውም ነገር ሊኖር ይችላል። ይሄም ብለው ፈሰሉት። ይሄም ቢድዓን ቢድዓ የምትባለዋን ቃል በእንደዚህ አይነት ነገር መፈሰል ግድ የሆነ ነገር ነው። እሺ ኢማም ሻፊዒ ኩሉ ቢድዓትን ضላላ ጥሜት ነው ቢድዓ ነገር እንዳለ ያለው አልደረሳቸውም? ሐዲሱ አላወቁትም ነው። የሚገርማችሁ ነገር ይሄን ሐዲስ ሸርሕ ሲያደርጉ ነው ይሄን የተናገሩት። ሰይድና ኢማም ይሄን ራሱን ሐዲስ ሲናገሩ ነው ያደረጉት ማለት ነው። ምን አሉ? ኩሉ ቢድዓትን ضላላ ሁሌ ቁርአን ላይ ይመጣል ወይም ሐዲስ ላይ ይመጣል። ኩሉ ይባልና የተፈለገው ግን ጥሜቱን ብቻ ነው፣ ሁሉ ነገር አይደለም፣ ወይም መጥፎ ነገር ነው።
እንዴት ኩሉ ብሎ እንደዚህ ይመጣል? ቁርአን ላይ أسلوب ነው የቁርአን አካሄድ ማለት ነው። ሁሌ ዒልም የሚቀራ ሰው ምሳሌ የሚመጣለት ነገር አለ። የሰይድና ዓድ፣ የሰይድና ሁድ ጎሳዎች ዓድ የሚባሉትን አላህ ካጠፋቸው በኋላ ቁርአን ላይ ለኛ ያለው ያቺ ንፋስ የላክናት ንፋስ تدمر كل شيء بأمر ሁሉ ነገርን ታጠፋለች አሉ። በሐቂቃ ሰይድና ሁድ ሸይ የሆነ ነገር ነው፣ ግን አልጠፉም። ከሰይድና ሁድ ጋር ያሉ ሰዎች አልጠፉም። የሚኖሩበት ቤት አልጠፋም። تدمر كل شيء ነው የተባለው። ሁሉን ነገር ታጠፋለች። ግን ሁሉን ነገር የተፈለገው ያ እነዛን ካፊሮቹን ማንንም አላስቀረችም ነው ማለት። ቃላቶች ይመጣሉ። كل بدعة ضلالة ይሉና ግን ያሉ ተፈለገው ኩል ይሄ የማንረዳው ዝም ብለህ አረብኛ ወይም ሳኡዲ ለስራ በሄደበት ባወቅከው አረብኛ ሳይሆን ዒልም ቁጭ ብለህ ስትቀራ ዑለማው ጋር እንዴት ኩል ይሄ የተባለበት ምክንያት አለ። አረብኛ ስልት አለ። የሆነ ነገር ማድረስ የሚፈልገው ነገር አለ። አላህ ጀለ ጀላሉ ከነዛ ካፊሮች ሙጅሪሞች አንድም እንዳልቀረ ለማስረዳት ሲል ሁሉ ብሏቸው ይጠቅስላቸዋል። ያኒ እንደ ሰይድ ኢማም ነወዊ ይሄን ኩሉ ቢድዓትን ضላላ ይሄ ሐዲስ በሌላ ሰሒህ ላይ በመጣ ሐዲስ ተኽሲስ ይደረጋል። ተኽሲስ ማለት መለየት ማለት ነው፣ መከፋፈል። ያ ሐዲስ ሰሒህ ሙስሊም ላይ መጣው ረሱላችን ሰለላሁ ዐለይሂ ወሰለም መን ሰነ ፊል ኢስላሚ ሱነተን ሐሰና ጥሩ የሆነች መንገድን የደነገገ አላህ የደነገገ ደንጋጌ አላህ ጀለ ጀላሉ ረሱላችን ሰለላሁ ዐለይሂ ወሰለም ግን ሸሪዓው ጋር ማየት ጥሩ ነገር መሆኑ በሱ ከተጀመረ አንዳንድ من سن سنة የተፈለገው من أحيا سنة የሆነች ሱናን ህይወት የሰጣት ከጠፋች በኋላ እንጂ እንደ አዲስ ያመጣ። እሺ سن سنة سيئة መጥፎ የሆነችን ሱናስ እንደገና ያነሳት ነው ወይስ የጀመረ? ሌላ ረሱላችን ሰለላሁ ዐለይሂ ወሰለም እያንዳንዱ በኒ አደም ላይ የሚሞት ሰው ቃቢል ላይ የግድያ ወንጀል ይጻፍበታል። እያንዳንዱ የሚፈጽመው ለምን ሲባሉ لأنه سن القتل መግደልን ሰነ አህያ ነው ወይስ ለመጀመሪያ ጊዜ ሰራ ማለት ነው? ሐዲሶች በሐዲሶች የሚፈሰሩ ከሆነ የተለያዩ ሐዲሶች የምናይ ከሆነ ሲመጣ ማለት ነው። ናም ስለዚህ ቢድዓ የሚባለው ነገር መከፈሉ ግድ ነው። ናም ያልከፈሉ ዑለማዎች አሉ። ናም ኢማም ሻጢቢ አንዳንድ ግራ አልከፈሉም። ቢድዓ የሚባለው አይከፋፈልም ይላሉ። ቢድዓ የሚባለው ማይከፋፈል ከሆነ ቢድዓ ማለት ምን ማለት እንደሆነ እነሱ ጋር ስታይ ቢድዓ ማለት ይላሉ ከሸሪዓ ጋር የተጋጨ የሚጋጭ ለመጋጨቱ ማስረጃ ያለው ማለት ነው። ለመጋጨቱ ማስረጃ ያለው የተጋጨ ከሸሪዓ ጋር አዲስ ነገር ከሸሪዓ ጋር የሚጋጭ ነገር ጥሩ አለው እንዴ? አለው ወይ? ጥሩ የለውም። የሚከፋፍሉትስ ምንድነው ትርጉም የሚሰጡት? ቢድዓ ማለት ዲኑ ላይ አዲስ የመጣ ነገር፣ ይህ አዲስ የመጣ ነገር ወይ ከሸሪዓ ጋር የተጋጨ ሊሆን ይችላል ወይ ከሸሪዓ ጋር ያልተጋጨ ሊሆን ይችላል ብሎ ደግሞ ይፈስሩት። አሁን ችግር ነው የቢድዓን ትርጉም አዲስ መጤ ነገር ይፈሰራል። መከፋፈል የለውም የሚለውን ደግሞ የእነዚህን ዑለማዎች ንግግር ያመጣል። ላ የእነዚህ ዑለማ ንግግሮች ደግሞ ቢድዓ ማለት የራሱ የሆነ ትርጉም አለው። እነሱ ጋር የሚተረጉሙበት እነሱ የሚተረጉሙት ከሸሪዓ ጋር መጋጨት አዲስ ስለመጣ ብቻ አይደለም፣ ከሸሪዓ ጋር የሚጋጭ አዲስ መጤ ነገር ማለት ነው። በእንደዚህ አይነት ነገር ከተረዳ ነው ሰፊ ትሆናለህ። ሰይድና ኢማም አሕመድ ብን ሐንበል ምን ይሉ ነበረ? ማስረጃቸውን መዝሀባቸው ላይ ሐናቢላ መዝሀብ ላይ ማስረጃዎችን ሲሰበስቡ ካገኘው ደሊል ቀጥታ ቁርአንና ከረሱላችን ሰለላሁ ዐለይሂ ወሰለም ካገኘው ከአራቱ ኹለፋዎች ንግግር እንዴ ካላገኘው ማለት ረሱላችን ሰለላሁ ዐለይሂ ወሰለም እዛ ነገር ላይ ምንም ነገር አልተናገሩም ማለት ነው። ከአራቱ ኹለፋዎች የሚወስዱት ታዲያ አራቱ ኹለፋዎች እዚህ ነገር ላይ የበለጠ አዋቂ ናቸው እንዴ? ረሱላችን ያልተናገሩት ላይ የሚናገሩት እንደዚህ አላሉም። ካላገኘው ከአራቱ ካላገኘው ከበድር ዘመቻ ላይ ከነበሩ ሰሃባዎች የበለጠ ስለሆነ ካላገኘው ብሎ ጥሩ። እኛም ደግሞ خلاص ይሄ ዋናው ሸሪዓው ላይ የሆነ ጥሩ ነገር ካገኘን እንወስዳለን። ከዛ በኋላ ካላገኘን ቀጥሎ ባለው እያንዳንዱ ዘመን ዑለማ አለ፣ አካቢር አሉ፣ ሳሊሖቹ አሉ፣ የዛ ዘመን አህሎቹ አሉ፣ ያን ነገር የሚያደርጉ ማለት ነው።
ካላገኘው እንደዚህ ይወርዳሉ አሉ። የሰሓባም አረዳድ የታቢዕዮቹም አረዳድ ይሄ ነው። በቃ ቀላል ነገር ማለት ነው። የዕልም ባዶነት ግን አንድ ነገር ሲመጣ ይህን ነገር እናንተ አንድ ቂሳ ልንገራችሁ። ሰይድ ኢማም ዘሀቢ፣ አልኢማም ዘሀቢ ማለት የሸይኽ ኢብን ተይሚያ ናቸው። አልኢማም ዘሀቢ ምን ይላሉ? ሙዕጀም ሽዩኽ የተባለ ኪታባቸው ላይ ከሰይድና አሕመድ ብን ሐንበል የተዘገበን ንግግር እየተናገሩ ነው። ምን አሉ? ሰይዲ አሕመድ ብን ሐንበል ተጠየቁ። ቀብራቸውን የረሱላችን ሰለላሁ ዐለይሂ ወሰለም ቀብር አፈር በፊት መንካት በፊታችን መንካት እንዴት ይታያል ብለው ሲጠየቁ ሰይዲ አሕመድ ብን ሐንበል ምን አሉ? ላ ባእሰ ፊ ዛሊክ፣ ችግር የለውም አሉ። ቀላል ነገር፣ ሽርክ ድብድብ አርግ አታድርግ ዋጅብ ነው አይደለም፣ ግን ዋሂድ አንድ ሰው አደረገ እንደዚህ ምን ላ ባእሰ ፊ ዛሊክ ምንም አይደለም አሉ። ይሄን ከጠቀሱ በኋላ ኢማም ዘሀቢ ምን አሉ ራሳቸው? ለው ቂለ ቢባል አንድ ሰው ቢል ምን አለ? ሰሃባ ከእናንተ የበለጠ መሐባ የላቸውም እንዴ? ይሄን ነገር አላደረጉም። እነሱ ሳያደርጉ እናንተ ማን ስለሆናችሁ ነው የምታደርጉት ከተባለን አሉ፣ ሰሃባማ ከዚህ በላይ ነው ያደረጉት። ይሄን አይደለም ለምን በአንተ ስታንዳርድ ታወርዳቸው? እነሱ እኮ አንገታቸውን ለነብይ የሰጡት ሰለላሁ ዐለይሂ ወሰለም ፊዳ ነው። ምራቃቸውን እኮ ነው የተቀቡት። አንተ ከየት ታገኛለህ ምራቃቸው? ውዱ ያደረጉበትን እኮ ነው ተሻምተው የሚጠጡት። ከየት አባታችን እናገኛለን እኛ እሳቸው? አስቡት፣ ይሄን ትልቅ ነገር ማለት ነው። ሽንታቸውን ለመጠጣት ይታገላል አንዱ ሰሃባ፣ ደማቸውን ለመምጣት አንዱ እንዴ። ከዛ በኋላ ምን አሉ ኢማም ዘሀቢ? ሳቢት አልቡናኒ የተባሉት ታቢዒ ይሄ ቢያመልጣቸው ሄደው አነስ ብን ማሊክ ጋር ይሄ እጅ ረሱላችንን የነካ እጅ ነው አሏቸው። አዎ ሲሏቸው እስኪ ያን የነካ ልጅ ቢያንስ ቢያንስ ይሄን ያገኘሁት ብሎ ሳሙት አሉ ታቢዕዮች። የንክኪ ምን ያህል ደረጃ ምናምን ምንም ቦታ የለውም። هو ሰለፍ ሳሊሕ ይሄ ነው ሰለፍ ሳሊሕ። ሰይዲ መሐመድ ኢብን አልሙንከዲር ከሰላሳዎቹ በኋላ በሂጅራ ማለት ነው፣ በጣም ቅርብ ታቢዒ ላይ አንድ ጊዜ መስጊድ ውስጥ የሆነች ቦታ አለች። እዛች ቦታ ፊታቸውን በመሬቱ ላይ ይጠርጉና እዛች አካባቢ ላይ ይተኛሉ። ምንድነው ከሁሉም ቦታ መርጣችሁ ያን ቦታ የምታደርጉ ሲሉ ሰይዳችንን ሰለላሁ ዐለይሂ ወሰለም እዛች ቦታ በመናም አይቻቸዋለሁ። ያቺ ቦታ በቃ ቀልቡ ላይ የሆነ አላቃ አለው። ታቢዒ ኢኽዋን ተማም 400 ዓመት ምናምን የራቀ ደግሞ ምን ቢያደርግ ይወቀሳል? ስላደረገ በአመት ሰሐቢ ለረሱላችን ሰለላሁ ዐለይሂ ወሰለም ምን ሰኞ ቀንን መጾም ፈለግኩ እኔ መጾም ፈልጎ ነው። ሰኞ ቀንን ልጹመው ወይስ አልጹመው? ምን ልዩ ነገር አለው ሰኞ ቀን ላይ? የውመል ኢትነይንን ልጾም ነው ሲላቸው ልጾም ወይ ሲላቸው አዎ ጹም፣ ትልቅ አጅር አለው እኮ አላሉትም። ትልቅ ጀነት ላይ ሐዲስ ሰሒህ። ይህ ቀን እኮ የተወለድኩበት ቀን ነው፣ አዎ ጹመው አሉት። ምን ማለት ነው ይሄ? በዛ ሰዓት ላይ ያህ ሰሐቢ ሌላ ይዞ ያ ረሱላላህ ሰኞ ቀን ሰደቃ ላወጣ ነበረ ቢላቸው ምን ሊሉት ነበር? አዎ አውጣ፣ ያ ቀን የጾም የተወለድኩበት ቀን እኮ ነው። መወለድና ጾም ምን አገናኘው? ያኒ ጾም እዛ ቀን ላይ ማድረግህ ትልቅ አጅር አለው። ለምን ሲባል እኔ የተወለድኩበት ቀን ስለሆነ፣ የተወለድኩበት ቀን እንደማንኛውም አይደለም። እሺ እሳቸው የሞቱበትም ቀን ለምሳሌ ረቢዑል አወል 12 ላይ እሳቸውም የሞቱበት ቀን ነው። ቢሞቱበትም ነግራቸዋለሁ። ሐዲታቸው ላይ ረሱላችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነ አፍደለ አያሚኩም ምርጥ ቀናችሁ ምንድነው? የውመል ጁምዓ አይደለም? ፊህ ኹሊቀ አደም ወፊህ ቁቢድ፣ በዛን ቀን የተፈጠረው በዛን ቀን ነው ወደ አኺራ ሄዱ። ለምን አፍደልያውን የበላጭነቱን አልነፈገውም የዛን ቀን መሞታቸው ሰይድና ያኒ ረሱል ሰለላሁ ዐለይሂ ወሰለም የዛን ቀን መሄዳቸው በዲናችን ደስታን ነው። አቂቃ የሚታረድ ሲሞት ልጁ ወይ ሲወለድ ነው? ሲወለድ በደስታ የሞተበትን ቀን ግን እንደዚህ አይነት ነገር እንድናደርግ እንትን የለውም። ሁሉ የተፈጠሩበት ኒዕማ የመጣበትን ቀን ደስታ መፍጠር ልባችን ላይ ትልቅ ነገር ነው። ኢንሻአላህ በዝርዝር እናወላለን። በጥቅሉ ግን አዲስ መጤን ነገር የሚታየው በእንደዚህ አይነት እይታ ማን ዑለማ አደረገው፣ ክብር ያላቸው ዲናቸው የማይደራደሩ እነማን ዑለማ ብትለኝ፣ አይ መውሊድን ደግሞ የከለከሉትን በአንድ ጎን ብታመጣልኝ ሁለት ሶስት ይሆናሉ። ማለት ነው። ይሄ ፊትናው ከመምጣቱ ከ11ኛው ክፍለ ዘመን በፊት ያለውን ብናወራ እነሱ ጥሩ አይደለም እንደማለት። ሌላ ዑለማ በላህን ነገር አድርጎት ለምን ማድረግ አለማድረግ ግዴታ አይደለም፣ አታድርግ። ላኪን ይሄ ከሸሪዓ ይጋጫል፣ ሸሪዓውን ይቃረናል ብሎ ማውራት አዲስ ስለሆነ ሰሓባ ስላልሰራው ይሄ የዑለማዎች አካሄድ ማስረጃ አወጣጥ አይደለም፣ ደሊል አመጣጥ። የሚመጣ የሰሓባ ስጦታ ከጦርነትም ከምንም ሲመጣ ማለት ነው ለሰሓባዎች እኩል ነበር የሚያከፋፍሉት፣ እኩል ነበር የሚያከፋፍሉት። ሲያከፋፍሉ ማለት ነው አላህ አላህ ሰይድና ዑመር መጥተው እኩል ያከፋፍላሉ ረዲየላሁ ዐንሁ። አንዱ ቀድሞ የሰለመ ነው፣ አንዱ ከፈትሕ የሰለመና ከፈትሕ በፊት የሰለመ እኩል እንዳልሆኑ አላህ ራሱ ነግሮ እንደዚህ ታደርጋላችሁ። ይሄ በላጭነታቸው የበላይነታቸው አላህ ጋር ያለ አጅር ነው፣ አያገባኝም። ይሄ ግን ሐቅ ነው፣ ሐቅን ደግሞ እኩል ነው ማከፋፈለው አሉ። መርሐባ አሉ ሰይድና ዑመር ረዲየላሁ ዐንሁ። ሰይድና አቡበከር 2 ዓመት ከ6 ወር ኺላፋውን ጨረሱ። ወደ ሰይድና ዑመር ኺላፋው ላይ ሲቀመጡ ቀየሩት ህጉን። ሂጅራ ላደረገው ከፈትሕ በፊት ለሰለመ አንዱን ከፈትሕ በኋላ ለሰለሙ ሁለት ልጆች ናቸው የመደቡላቸው፣ እኩል ግን አይደለም። እነሱ ግን እኩል ናቸው መርተባቸው። እኔ እኮ ልክ እንደሱ ነኝ፣ እንዴት እንደዚህ ታበላልጣላችሁ ሲሏቸው እሳቸው እኮ የእሱን እናት ይወዱት ነበር፣ ረሱላችን ይወዷቸው ነበር። እስኪ እንደሱ አይነት እናት አምጣልኝ አሉት። ረሱላችን ጋር ባላቸው መሐባ አበላለጡት። ከዛ በኋላ ራሳቸውንና ሰይድና ዑመር ልጃቸውን ሰይድና አብዱላህ ቢን ዑመር ነው ሂጅራ ያደረጉት። ለእሳቸው 10,000 እና ለእሱ 5,000 በግማሽ አለባቸው። ለሌላ ደግሞ ብቻውን ለተሳፈረ ግን ለሰይድና አብዱላህ ቢን ዑመር እኩል የሆነ እድሜው ሙሉ ነው የተሰጠው። መጥተው ሰይድና አብዱላህ ቢን ዑመር ለሱ ሙሉ ተሰጥቶት ለኔ ለምን ግማሽ ሲሏቸው ከአንድ ቤትማ አባትም ልጅም እኩል ሆኖ ሙሉ ሙሉ አይወስዱም። በቃ ጸሐፊውን የኔን ግማሽ አድርገውና የእሱን ሙሉ አድርገው አሉት። ልጅየው ኧረ ሰይድ ለአባታቸው ማለት ነው። ማንም ሰሐቢ መጥቶ አንተ ከሰይድና አቡበከር የበለጠ ታውቃለህ? እንደዚህ አይነት እኔ ከየት እንደመጣ አላውቅም። አንድ ሰው ስላደረገውን አንዱ ስላላደረገውና አንዱ ስላደረገው አንተ ከነሱ ትበልጣለህ ማለት ነው። አውሊያዎች ከራማ ከሰሐባ ይበልጡ። ከራማ ላይ ብዙ ከራማ የታየው እኮ ከሰሐባ በኋላ ነው። በጣም በብዛት አውሊያዎች የታየው ይሄ ከራማ ግን የተለመደን ነገር መቀየር ማለት ነው። ይሄ ከራማ አላህ የሰጣቸው ግን ከሰሐባ በላይ አያደርጋቸውም የፈለገ ቢሆን። የአንድን የመጨረሻ ሰሐባን ደረጃ ማንም መድረስ አይችልም። ለምን ሌሊቱን ሙሉ ቆሞ አያድሩ። ሰይድና ኢማም ሻፊዒ የሰይድና ኢማም ማሊክ ቤት ፊት ለፊት የግብፅ በቅሎች፣ የኹራሳን ፈረሶች፣ የሚያማምሩ ፈረሶችን አይተው አጂብ ብሎ በጣም ተገርመው ሲያምሩ ሲሏቸው ሰይድና ኢማም ማሊክ ወደድከው አሏቸው። ለሰይድና ኢማም ሻፊዒ ተማሪያቸው ነው። አዎ ወሰደው እንዳለ አሉት። ወሰዱት እንዳለ። ከዛ በኋላ ምን አሉ ኢማም ሻፊዒ፣ አንድ እንኳን ለራሳቸው አታስቀሩም የምትጠቀሟት መዲና ላይ ሲሏቸው ቱርበት ነቢይላህ ረሱላችን ሰለላሁ ዐለይሂ ወሰለም ቀብራቸው ላይ እኮ አይደለም ሄዱ፣ መሬቱ ላይ የኖሩበት መሬት ላይ በፈረስ ወይም በበቅሎ ኮቴ ልረግጥ አልፈልግም። እኔ ጫማ አይለብሱም ነበር። ሰሃባ የተሰቀሉ ፈረስ ላይ ጫማ ይለብሱ ነበር። አዎ ይለብሱ ነበር። ከሰሃባ የበለጠ መሐባ አላቸው ነው ይሄን የሚያደርጉት ወይስ የትኛው ሐዲስ መዝሀብ ላይ አይተውት ነው ወይስ ከሰሃባ የበለጠ ፍቅር ስላላቸው ነው ይባላል? ሰሃባዎች ከዛ በላይ ነው ያደረጉት። ፊዳ ሆነዋል ለረሱላችን ሰለላሁ ዐለይሂ ወሰለም። ይህ ሰሃቢ ከመሞቱ በፊት ሞት እያጣጣረ ነው ያለው፣ ሞት ላይ ነው ያለው፣ ሞት አፋፍ ላይ መተው አንዱ እንዲህ ሲይዘው ረሱላችን ጋር ደረሱባቸው፣ ረሱላችን ጋር ነኳቸው አለ ጠይቆ። ያ ነው የጨነቀው ነገር።
ሰለላሁ ዐለይሂ ወሰለም። ከዛ በኋላ ለጎሳዬ እንዳለ ንገራቸው፣ አንዳችሁ ህይወት እያለ እሳቸው ጋር አንድ ነገር እንዳይደርስ ብሎ የመጨረሻ ወስያው ሊሞት ሲል ጭንቀቱ ይሄ ነው። ኢኽዋን ከሰሃባ ጋር ታወዳድረናል እንዴ? ምን አይነት ጅህልና ነው? መቶ ሰሃባ ሰርቶታል፣ አንተ የምትሰራው እኔ የቻልኳትን እኮ ቺን ነው የምሰራው። አንተ ሰሃባ እዚህ ወርዶ ይሄን ነገር ይስራ እንዴ? ሰይድና ኢማም ማሊክ መጥተው ሲንኳኳባቸው ቤት ተማሪዎች ሐዲት ነው መሳኢል ነው ይሏቸዋል። ፊቂ ማለት ነው። ፊቂ ነው ሲሏቸው ይወጡና ፊቂ ነግሯቸዋል፣ ያስተምሯቸዋል። ሐዲት ነው ሲሏቸው ግን ጠብቁ ይሏቸዋል። ሄደው ታጥበው ልብስ ቀይረው ሽቶ ተቀብተው ሁሉን ነገር ቀይረው ይወጡና ከዛ በኋላ ለሐዲስ ይቀመጣሉ። ይሄ ነገር አዲስ ነው? አዎ አዲስ ነው። ግን እንደውም ክብር እኮ ነው ለረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ ሁላችንም አቅላችን ላይ መውሊድ ብቻ ሳይሆን የተለያዩ ብዙ ነገራቶች እንደ መሐባ እንደ ፍቅር ልክ ሰሓባ እንዳስከሰቱት ሁሉ ያልተማሩትን ነገር ከዛ በኋላ ሰሓባዎች እንዳደረጉት ሁሉ ይሄን ነገር ከዛም በኋላ ይከሰታል። በመሐባም በፍቅርም በክብርም በምንም የሆነ ነገር ሊያደርግ ይችላል። ጥያቄው ግን ከሸሪዓው ጋር መጋጨት አለመጋጨቱን ማረጋገጥ እንጂ አልሰሩትም ተብሎ እንደዚህ አይነት እሽግ የሆኑ እንትኖች ደሊሎች ከየት እንደመጣ አላውቅም። ጭንቅላታችንን እናስፋ። አካቢሮቹ መሻይኾች ላይ ሸክ ውስጥ አንግባ። ይሁን ሰሓባና ነቢ በዚህ መንገድ እየሄዱ እነዛ አውሊያዎቹ በዚህ መንገድ ከመቼ ጀምሮ? ከሰለፍ ሳሊሂን ጀምሮ 300 በኋላ ማለት ነው። 1100 ኡመቱ እንዳለ ጥሜት ላይ ነበር እንዴ? ምን አይነት በኡመት ነቢ መሳቅ ነው? የኡመታችን የነቢዩን ኡመት እኮ ማቅለል ነው። ይሄን ያክል ዲኑን ጠብቀው ይሄን ሰነዱን ኢትሳል አድርገው ያመጡትን ዑለማዎች እኮ ሐቃቸውን መብላት ማለት ነው። አለማወቅ ምንም ይሄ ሁሉ ዑለማ በላላ ላይ ጥሜት ላይ ዘለን ከዛ በኋላ እኛ ሰለፍ ሳሊሂን ነው ከዚህ በኋላ ያሉ ዑለማዎችን አንቀበልም እንዴ? እና ቁርአኑን ማን አደረሰልን? ሐዲሱንስ ማን አመጣልን? እንደዚህ አይነት ዒልሙ ሙንቀጥዕ የሆነ የተቆረጠ ገብቷችኋል። ዝም ብሎ ዒልሙን ከኪታብ እንጂ ከሼኾች በሰነድ በመስመሩ ያልወሰደ አይገባውም። የዚህ ሰነድ ቦታ የዚህ ሰነድ ክብር አይገባውም፣ አይረዳውም። ለምን አስለን ዒልሙ ራሱ እውቀቱ ራሱ አባት የለሽ ነው። ከየት እንዳመጣ አይታወቅም። ከኪታብ ከምናምን አንብቦ ዒልም ይቀራና ከዛ በኋላ እነዚህን ዑለማ ሊሰድብ ይፈልጋል። ማን አንተ? ወለሃዛ ያ ኢኽዋን ካወቅን ፈቢሃ ወኒዕመት ገብተን ወደ ዒልም እንጠጋ እንቅራ። ከዛ ቀድራቸውን ክብራቸውን ታውቃለህ። ካላወቅን ደግሞ የዑለማ ስጋ ሱሙን መስሙም አይደል ያሉት፣ በጣም የተመረዘ መርዝ ማለት ነው። አላህ ይጠብቀን። ስለዚህ አቅላችንን ሰፋ እናርግ፣ እይታችንን ሰፋ እናርግ። በእንደዚህ አይነት ነው አዲላዎች የሚመረጡት፣ በእንደዚህ አይነት ነው ማስረጃዎች የሚቀርቡት እንጂ እንደዚህ አይነት እሽግ ቃላቶችን እያመጣ ኡማውን መስደብ፣ አብሶ ደግሞ ሱለሃ አልኡማ የኡማው ሳሊሕ የሆኑት እነዛን ሰዎች እንደዚህ ማድረግ ከቂለተ አደብ ነው። አላህ ሐቁን ይምራን፣ ወደ ሐቁ መንገድ ይመልሰን ኢንሻአላህ። ሮንም አንዳንድ መሳኢሎችንም በሚቀጥሉት ደርሶቻችን ላይ እናወራለን እስከ ረቢዕ ድረስ። ረቢዓችንም እየመጣ ነው። ይበቃል። ደስታ ልብህ ላይ ደስታ ይኑር። ሰይዲ የተገኙበት ወር አሃ አመቱን ሙሉ የምትደሰት ከሆነ ፈቢሃ ነው፣ ጨምር ብቻ ረቢዕ ላይ። ላኪን እኛ ስንትና ስንት መሽጉል ላይ ሆነ ረቢዕ ሲመጣ ነው ነቢይ ብለህ የምትሮጠው፣ እሷንም ይከለክሉ። ከዛስ የፍቅር ኑሮ እንዳይኖር እንዳይከሰት ተደሰቱ። ቁል ቢፈድሊላሂ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ ይደሰቱ ነው። ፈድሉላህ ወረሕመቱህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም እሳቸው ረሕመቱን ብትሄድ ትልቁ ረሕመት ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እሳቸው ናቸው። የአላህ ፈድልም ችሮታውም ከፈለክ እሳቸው ናቸው። ፈድሉላህ ወረሕመቱሁ ዘይነል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን። اقبلنا على ما فينا واسترنا بسترك الجميل في الدنيا والآخرة. نزه قلوبنا عن التعلق بمن دونك، واملأ قلوبنا بأنوار معرفتك ومحبتك ومحبة رسولك صلى الله عليه وعلى آله وصحبه وسلم. صلى الله على سيدنا محمد وعلى آله وصحبه وسلم والحمد لله رب العالمين.